በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተወደዳችሁ የእግዚአብሔር ቤተሰቦች፣ በዓለም ዙሪያ የምትገኙ የማይቶት ሚዲያ ተከታታዮች እንደምን ከረማችሁ? እንደምን ሰነበታችሁ? ምሕረቱ የማያልቅበት የዘመናት ጌታ የመጽናናት አባት የርኅራኄ ሁሉ ባለቤት የአምላካችን ስም ዛሬም ዘወትርም የተመሰገነ ይሁን። የእናቱ የእናታችን የቅድስተ ቅዱሳን የድንግል ማርያም የቅዱሳን ባለሟል አገልጋዮቹ ሁሉ ስማቸው በሁላችንም አንደበት የከበረ የተመሰገነ ይሁን። እንደ እግዚአብሔር አምላካችን ቅዱስ ፈቃድ የምንማማርበት የትምህርታችን ርዕስ እጅህን ዘርጋ የሚል ይሆናል። የሉቃስ ወንጌል ምዕራፍ 6 ከቁጥር 10 ላይ የምናገኘው የእግዚአብሔር ቃል ነው። ቃሉን የተናገረ ትእዛዙን የሰጠ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ነው። እጁን እንዲዘረጋ የታዘዘው ደግሞ ቀኝ እጁ የሰለለች እጁ ሽባ የሆነችበት ታማሚ ሰው ነው። ቦታው በአይሁድ ምኩራብ ነው። መድኃኔ ዓለም ኢየሱስ ክርስቶስ በዕለተ ሰንበት ወደ ምኩራብ ገብቶ ያስተምር ነበረ። በዚያም እጁ የሰለለችበት ቀኝ እጁ የሰለለች አንድ ሰው ነበረ። አይሁድም ይህ ሰው እዚያ መኖሩ ዕለቱ ደግሞ ዕለተ ሰንበት መሆኑ እጅግ አስደስቷቸው ነበረ። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስን የሚከሱበትን ምክንያት ይሹ ነበርና በሰንበት ይፈውስ እንደሆነ መክሰሻ ያገኙ ዘንድ ይጠባበቁት ነበር። ጌታችንም ይህንኑ አውቆ ሰውየውን ተነሳና በመካከል ቁም አለው። ተነስቶም ቆመ። እንዲህም ብሎ ጠየቃቸው ፈሪሳውያንን ጌታችን፣ በሰንበት እንደ ሕጋችሁ በጎ ማድረግ ተፈቅዷልን ወይስ ክፉ? ሰው ማዳንን ወይስ ነፍስ መግደል? የትኛው ማናቸው ስራ ተፈቅዳለች በእናንተ ብሎ ጠየቃቸው። የመለሰለት አልነበረም። የሁላቸውንም የልቡናቸውን ክፋት ያውቅ ስለነበረ፣ የእያንዳንዱን ተንኮል ያውቅ ስለነበረ፣ እርሱ በሽተኛውን ከፈወሰ ሰንበትን ሽሯል ብሎ ለመክሰስ የተዘጋጁ ስለሆኑ በሰንበት ድዊ መፈወስ፣ ሙት ማስነሳት፣ ርሁብ ማጥገብ ተፈቅዷል ወይስ መግደል ነው የተፈቀደው? ክፉ ነው ወይ የተፈቀደው ወይስ በጎ ብሎ ጠየቃቸው። እነርሱም መልስ አልመለሱም። እርሱም የእነሱም መልስ አልጠበቀም። እጁ የሰለለችውን ሰው፣ ቀኝ እጁ ሽባ የሆነችውን ሰው እንዲህ አለው፣ እጅህን ዘርጋ አለው። እጁንም ዘረጋ። እጁን በዘረጋ ጊዜ ያቺ የሰለለችው ሽባይቱ እጅ እንደ ሁለተኛይቱ እንደ ደነኛይቱ ደህና ሆነች፣ ዳነችለት። በዚህ የተነሳ ፈሪሳውያን እርሱን ይዘው የሚያደርጉበትን ለመመካከር ማሴር ጀመሩ። ውሳኔ ለመስጠትም ምክር ጀመሩ። ዛሬ በዓለማችን ላይ ያለው ጉዳይ ይህንኑ ይመስላል። ብዙ ክፉ ሰዎች እንዳሉ ሁሉ ደግሞ እጅግ ጥቂት የማይባሉ ከክፉዎቹ በቁጥር ያነሱ እንኳ ቢሆኑም ብዙ ደጋግ ሰዎች አሉ። ብዙ ልበቅኖች አሉ። ከእግዚአብሔር ጋር የሚገናኙ፣ በጸሎት የተጉ፣ በበጎነታቸው፣ በየዋህነታቸው፣ በርኅራኄያቸው እግዚአብሔርን የሚያስደስቱ፣ ሁልጊዜ ከእግዚአብሔር ጋር የሚኖሩ፣ እንደ እግዚአብሔር ሐሳብ እንደ እግዚአብሔር ትእዛዝ የሚኖሩ ብዙ በጎች፣ ብዙ ልብ ቀኖች አሉ። እነዚህ በሚያደርጉት ደግሞ ሰዎች ይቀናሉ። ሁልጊዜ ክፉ ሰዎች ዓይናቸው ደም የሚለብሰው ደጎቹ በጎዎቹ በሚሰሩት በጎ ስራ ነው። ሰው ሲመጸውት ቀማኛው ዓይኑ ይቀላል። ሰው ደካማን ሲረዳ ጉልበተኛ ነኝ ባዩ ይበሳጫል። የተራበን የሚያበላ ሰው ሲያይ ሀብታም ነኝ ባዩ ይከፋዋል። ዛሬ ዓለማችን ድሆችን ለማስተናገድ ዝግጁ አይደለችም። ይልቁኑ በሀገራችንም የምናየው ይህንኑ ነው። ድሃ የተጠላበት፣ ምስኪን የተናቀበት፣ ከዛፍ ያነሰበት፣ የሰው ልጅ ለሰው ልጅ ሕይወቱ ዕድሜው ከዛፍ ያነሰበት፣ ክብሩ ከዛፍ ያነሰበት ዘመን ላይ ነው ያለነው። እናም ጌታ ወደ ምኩራብ ገብቶ ሲያስተምር እጁ የሰለለች ሰው እዛ በመገኘቱ አይሁድ ተደስተዋል። የተደሰቱት ጌታ ስለሚፈውሰው አይደለም። ጌታ ስለሚፈውስ ሰውየው በሰንበት በመፈወሱ ኢየሱስ ክርስቶስን የሚከሱበት ምክንያት እንደሚያገኙ እርግጠኞች ስለሆኑ ነው የተደሰቱት። እኔና እናንተን ምንድን ነው የሚያስደስተን ዛሬ? ወደ ቤተ መቅደስ ስንገባ፣ ቤተ ክርስቲያን ስንሄድ፣ በስራ ቦታችን፣ በመኖሪያ ቤታችን፣ በመንገዳችን፣ ባለንበት በተገኘንበት ሁሉ ምንድን ነው የሚያስደስተን እኛን? ለዚህ እኮ ነው ጌታ እጁ የሰለለችውን ሰው ተነሳና በመካከል ቁም አለው። በምኑ መካከል? አንድም በሕዝቡ መካከል፣ በዚያ በምኩራብ ተገኝቶ በሚማሩ በሚጸልዩ ሰዎች መካከል፣ አንድም በቤተ መቅደሱ መካከል፣ አንድም በእግዚአብሔር ምሕረት መሃል፣ በእግዚአብሔር ቸርነት መሃል፣ በእግዚአብሔር ቸርነት ተነስተህ ቁም ነው። ሰውየው ታዘዘ፣ ተነስቶ ቆሟል። የእግዚአብሔር ቤተሰቦች፣ እግዚአብሔር ዛሬም ይህን ትእዛዝ ለእኛም ይሰጠናል። ተነስተህ በመካከል ቁም ይለናል። በእግዚአብሔር ሕግ መሃል፣ በእግዚአብሔር ቸርነት መሃል፣ በእግዚአብሔር በጎነት፣ በምሕረቱ፣ በረድኤቱ መካከል፣ በመግቦቱ ቦታ ተነስተህ ቁም ይላል እግዚአብሔር። የተቀመጣችሁ ተነሱ የምትለው እኮ ቤተ ክርስቲያን ለዚህ ነው። ልቡናችን ከዝንጋኤ እንዲሰበሰብ በእግዚአብሔር የምሕረት አደባባይ መሃል እንድንቆም ነው። ተነስተህ ቁም አለው። ያን ጊዜ ሰውየው ቆሞ ሳለ በሕጋችሁ የተነገረው ምንድን ነው? በጎ ነገር ማድረግ ተፈቅዷልን ወይስ ክፉ? ነፍስ ማዳንን ወይስ መግደል አላቸው። አሁን የሚገባው ነገር በጎ ነገር መሆኑ ማዳን መሆኑ ማንም ሰው ምርጫ ውስጥ የሚያስገባው ሆኖ አይደለም። አይሁድ ግን ክፉዎች ስለነበሩ ነው። ክፉ ነገር ማድረግ ተፈቅዷል ወይ ወይስ በጎ ያላቸው ክፉ ነገር ስለሚያደርጉ ነው። እንደምን ቢሉ ሰንበትን ከሰው አስበልጠው በሰንበት ሰው መዳን የለበትም ማለታቸው ይሄ ክፉ ነው። በሰንበት ሰውን ከፈወሰ እንከሰዋለን ማለታቸው ይሄ ክፉ ነው። የበጎ ተቃራኒዎች ናቸው። አይሁድ ብዙ ጊዜ ተወቅሰዋል። በማቴዎስ ወንጌል ምዕራፍ 23 ላይ አሌ ለክሙ ጻፍት ፋሪሳውያን፣ እናንተ ጻፍት ፋሪሳውያን ወዮላችሁ፣ በሙሴ ወንበር ተቀምጧቸዋል፣ ነገር ግን የሙሴን ሕግ አትሰሩም። እንዲያውም እነዚህ ከክፋታቸው ከወግ አጥባቂነታቸው የተነሳ ከአዝሙድ፣ ከእንስላል፣ ከከሙን አስራት ያወጣሉ። በዚህ ተወቅሰዋል። ጥቃቅን የእህል ዘሮች ከቅመማ ቅመም ሳይቀር አስራት ያወጣሉ። ነገር ግን ሰውን ይገላሉ፣ ክፋት ይሰራሉ፣ በድሃ ይጨክናሉ፣ የተራበን ያልፋሉ፣ የተራቆተን አያለብሱም፣ የታመመን አይጠይቁም፣ የሞተን ለመቅበር እንኳ ጊዜ ያጥራቸዋል። ከቅመማ ቅመም ሳይቀር ግን አስራት በኩራት እንዲወጣ ያዛሉ። ስለዚህም እንዲህ አላቸው፣ እናንተ ከአዝሙድ፣ ከእንስላል፣ ከቅመማ ቅመምም አስራት ስለምታወጡ ነገር ግን ዋናውን ሕግ ስለምትተዉ ወዮላችሁ። ይሄንን ሕግ ከመጠበቅ ጋር፣ ከደግነት፣ ከየዋህነት፣ ከበጎነት ጋር ብታደርጉ በጎ ነበር፣ መልካም ነበር ነው ያላቸው። ገዳዮች ናቸው። በድንጋይ ይወግራሉ፣ ሰንበትን ያከብራሉ። በሰንበት ግን ሰውን በድንጋይ ቀጥቅጦ ይገላሉ፣ ሰውን ይወነጅላሉ። ስለዚህ ነው የጠየቃቸው፣ በጎ ማድረግ ወይስ ክፉ፣ ነፍስ ማዳን ወይስ መግደል፣ የቱ ነው የተፈቀደው አላቸው። እንዲያውም አባቶቻችን ሊቃውንቱ በክፉ ዓይን በቁጣ አያቸው ይላል። እግዚአብሔር በምሕረት ዓይኑ ይጎብኘን። በቁጣ ካያቸው በኋላ ሰውየውን እጅህን ዘርጋው አለው። እጁን ዘረጋ። ያቺ የሰለለችው እጅ እንደ ደህነኛይቱ ሆነች፣ ደህና ሆነች፣ ዳነችለት። እጃችንን እንዘርጋ ምዕመናን። እግዚአብሔር ይጠይቀናል። ይሄን እግዚአብሔር ያዘናል። እጅህን ዘርጋ ይልሃል በያለህበት ቦታ። ምንድን ነው እጅ መዘርጋት? ለመዳን ነው። ብዙ የሰለሉ እጆች አሉ። የዚህ ሰው ቀኝ እጁ ናት ሽባ የነበረችው፣ ግራይቱ ደህነኛ ናት። ምን ማለት ነው ይሄ? ቀኝ የኃይል ምልክት ስለሆነ፣ ቀኝ የብርታት ምልክት ስለሆነ፣ ቀኝ የሥራ መስሪያ የምግብ መመገቢያም ስለሆነ አስፈላጊው እጅ ነው። ግራ አያስፈልግም ማለት አይደለም። ስለዚህ የሚያስፈልጉን እጆቻችን ሽባዎች ናቸው ማለት ነው። ቀኝ እጅ ማለት በጎ ነገር የምንሰራበት፣ ኃይል ብርታት የምናገኝበት፣ ረድኤት የምናገኝበት እጅ ነው። ቀኝ ማለት የእግዚአብሔር ረድኤት ነው። እጆቻችን ሽባዎች ናቸው፣ ሰልለዋል። ቀኝ እጆቻችን እንዴት ይታወቃል? አንመጸውትም። እንዴት ይታወቃል? እንገልበታለን፣ ድንጋይ እንወረውርበታለን፣ በጎ ስራ አንሰራበትም። የሰለሉ ብዙ እጆች አሉ። ለመዳን ምን ያስፈልጋቸዋል? እጅህን ዘርጋ፣ በመካከል ቁምና እጅህን ዘርጋ። ስለዚህ ምዕመናን እጃችንን ዘርጋ። አልመጸውት ያለ ይሄ ሌባ እጃችን ከስርቆት ተሰብስቦ ለምጽዋት እንዲዘረጋ፣ ለመስጠት እንዲዘረጋ ቀማኛው እጃችን፣ የወደቀን እንዲያነሳ ገዳዩ እጃችን፣ ደካማን እንዲያግዝ ዝልፍልፉ ጉልበታችን፣ እጃችንን እንዘርጋ። ያን ጊዜ እንፈወሳለን። አንድም እጅ መዘርጋት ማለት በእግዚአብሔር ፊት መቆም ነው። ለጸሎት እጅን ለጸሎት መቆም መዘርጋት ነው። እጅን መዘርጋት ማለት አፍን ለምስጋና፣ ለጸሎት፣ ለልመና መክፈት፣ እጅን ለምጽዋት መዘርጋት አንድም በእግዚአብሔር ፊት መቆም ነው። እጅን ተነሳና በመካከል ቁም ካለው በኋላ እጅህን ዘርጋ አለው። ጸሎት የሚጸለየው ቁሞ ነው። ከእግዚአብሔር ጋር መነጋገር። ቀዊመ እግር ያስፈልጋል። ሰፊ ዓይን ያስፈልጋል። ሰቂለ ሕሊና፣ ሰፊ ልብ፣ ነቃ ልቡና ያስፈልጋል።
ስለዚህ እጃችንን ዘርግተን እግዚአብሔር ፊት እንቆማለን። ዓይኖቻችን ወደ እግዚአብሔር ያንጋጥጣሉ። እጅህን ዘርጋ ማለት ይሄ ነው ወገኖቼ። ዛሬ ብዙ ችግር አለ። አገራችን ችግር ውስጥ ነው ያለችው። ዓለማችን ችግር ውስጥ ነው ያለችው። ቤተ ክርስቲያናችን ችግር ውስጥ ነው ያለችው። ሃይማኖታችን ብዙ ጠላት በዝቶባታል። ሕይወታችን አደጋ ላይ ነው ያለው። እያንዳንዳችን በቤታችን ችግር ሞልቷል። ይህንን እግዚአብሔር እንዲመልስልን እጃችንን በጸሎት መዘርጋት ያስፈልጋል። ይልቁኑ ደግሞ እኛ ኢትዮጵያውያን የምንታወቀው በጸሎት ነው። አባቶቻችን መከራ በመጣ ችግር በመጣ ጊዜ እጃቸውን ወደ እግዚአብሔር ይዘረጋሉ። የቅርብ ጊዜ ትውስታ ነው። በአድዋ ያን ወራሪ የጣሊያን ሰራዊት ድል ያደረጉት በሰይፍና በጎራዴ መድፍ ታጥቆ የመጣውን፣ ታንክ የሚነዳውን፣ በአውሮፕላን የሚዋጋውን ድል ያደረጉት በጦርና በጎራዴ በብርታታቸው ብቻ አይደለም፣ እጃቸውን ወደ እግዚአብሔር በመዘርጋት ነው። እንዲያውም ንጉሡ አፄ ምኒልክ ዳግማዊ የመጀመሪያው ጥይት ሲተኮስ እርሳቸው ቅዳሴ ላይ እንደነበሩ፣ ሥጋ ወደሙ እንደሚቀበሉ እንደነበር ታሪክ ይነግረናል። እጃቸውን ወደ እግዚአብሔር ይዘረጋሉ። ይህን ከመጽሐፍ ቅዱስ ማየት ይቻላል። እስራኤላውያን ጠላት በተነሳባቸው ጊዜ መጀመሪያ እግዚአብሔርን ያስፈቅዳሉ። ወደዚህ ጦርነት እንውጣ ወይስ አንውጣ ብለው እግዚአብሔር ይለምናሉ። ወደ እግዚአብሔር ይዘረጋሉ። ውጣ፣ ሂድ፣ ውረድባቸው፣ ውጡ፣ ተዋጉ፣ የእግዚአብሔር ቀኝ ከእናንተ ጋር ናት ባላቸው ጊዜ እግዚአብሔር ጠላቶቻቸውን ድል ያደርጋሉ። ሂድ ተከናወን ያላቸው እንደሆነ ደግሞ በጠላቶቻቸው ድል ይደረጋሉ። ኢትዮጵያውያንም ይሄው ነው፣ በእግዚአብሔር የሚያምኑ ማምለኪያነ እግዚአብሔር ስለሆኑ። ለዚህ ነው መዝሙረኛው ዳዊት ኢትዮጵያ ታበጽሕ እደዊሃ በእግዚአብሔር፣ ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች ይላል። ኢትዮጵያ እጆቿን ምን ታደርጋለች? ወደ እግዚአብሔር ትዘረጋለች። ስማ ወገኔ፣ ስማ ኢትዮጵያዊ፣ ያንተ ስራ መድፍ መተኮስ አይደለም። ያንተ ስራ መግደል አይደለም። ያንተ ስራ ለጣዖት መስገድ አይደለም። ያንተ ስራ መለያየት አይደለም። ያንተ ስራ ጎጠኝነት አይደለም። ያንተ ስራ እጅህን ወደ እግዚአብሔር መዘርጋት ነው። ኢትዮጵያ ታበጽሕ እደዊሃ በእግዚአብሔር፣ ቅድስት አገር ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች ማለት በኢትዮጵያ ምድር የሚኖሩ ኢትዮጵያውያን፣ በቅድስት ሀገር የሚኖሩ ቅዱሳን ሕዝብ ወደ እግዚአብሔር ልመናቸውን ያቀርባሉ በችግራቸው ጊዜ፣ ምስጋናቸውን ያቀርባሉ በምቾታቸው ጊዜ ማለት ነው። ኢትዮጵያ ዛሬ መድፍ ያጓራባታል። ዛሬ የጦር መሳሪያ ነው ድምፁ የሚሰማባት፣ የምስጋና ድምፅ አይደለም። ዛሬ በኢትዮጵያ የጦር መሳሪያ ድምፅ ነው የሚሰማው። የኢትዮጵያ ተራራዎች፣ የኢትዮጵያ ሰማዮች የሚታረሱት በመድፍና በመትረየስ ሆኗል ዛሬ። ተው ኢትዮጵያዊ፣ ያንተ ስራ ይህ አይደለም። ሰፋ እዴከ፣ እጅህን ዘርጋ። ወደ ማን? ወደ እግዚአብሔር። ሁሉን ማድረግ ወደሚቻለው፣ ወደ ገናናው፣ ወደ ኃያሉ፣ ወደሚያድን፣ ወደሚገል፣ ወደሚመግብ፣ ወደሚያስርብ፣ ወደሚያጠግብ፣ ወደሚያለብስ፣ ሁሉም ማድረግ ወደሚቻለው ወደ ደጉ አምላክ፣ መስጠትም መንሳትም ወደሚቻለው፣ ወረት ወደሌለበት ወደ እግዚአብሔር እጅህን ዘርጋ። ይሄው ነው የተባለው። ሕመምተኛው እጁ የሰለለችበት ሰው ተነሳ፣ በመካከል ቁም፣ እጅህን ዘርጋ አለው። ቆመ፣ እጁን ዘረጋ። እጁም እንደ ሁለተኛይቱ ደህና ሆነችለት፣ ዳነችለት። ሽባዎቹ እጆቻችን እንዲፈወሱ ዲዳዎቹ አንደበቶቻችን ለምስጋና እንዲከፈቱ፣ ክፉ ሕሊናችን እንዲፈወስ፣ በእውነት ልቡናችን ደንዳና ነው፣ ድንጋይ ልብ ነው ያለን። የሥጋ ልብ እንዲሰጠን እጃችንን ወደ እግዚአብሔር መዘርጋት ያስፈልጋል። በእግዚአብሔር ፊት መቆም። ክርስቲያኖች፣ እኛ እግዚአብሔር ፊት እጃችንን እንድንዘረጋ በቀን 7 ጊዜ ታዘናል። 7 ጊዜ አይደለም፣ አንድ ጊዜ እንኳን በእግዚአብሔር ፊት የሚቆም ጠፋ። ለምን? እግዚአብሔር ረሳን። አንዳንዱ በሀብቱ ይመካል፣ አንዳንዱ በጉልበቱ ይመካል፣ አንዳንዱ በእውቀቱ ይመካል፣ አንዳንዱ በስልጣኑ ይመካል፣ አንዳንዱ በዘመድ አዝማድ። የለም፣ አያዋጣም። ሀብትም ይጠፋል፣ ጉልበትም ይዝላል፣ እውቀትም ይረሳል፣ ስልጣንም ይሻራል፣ ያልፋል ሹመቱም። የማያልፍ የማይሻር የማይለወጥ ዘለዓለማዊ እግዚአብሔር ብቻ ነው። ስለዚህ እጆቻችንን ወደ እግዚአብሔር ዘርግተን ከመከራ ለመዳን ዛሬውኑ መፍጠን አለብን። እጆቻቸውን ዘርግቶ በእውነት እግዚአብሔር ፊት የሚቆሙ ብዙ ገዳማውያን በበረሃ አሉ አባቶቻችን። በእነርሱ ልመና፣ በመላእክት ምልጃ፣ በእናቱ አማላጅነት እግዚአብሔር በቸርነቱ ሁላችንን ይጎብኘን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።